الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። የዚህ ሳምንት የጁምዓ መልእክት ደግሞ በቁርአን ዙሪያ ነው። ሕቁቅ ቁርአን ወይም ደግሞ ቁርአን በእኛ ላይ ያለው ሐቅ። ቁርአን የአላህ ንግግር መሆኑን እናምናለን። ግን ለቁርአን የሚገባውን ክብር እየሰጠን ነው ወይ? ከቁርአን ጋራ ሊኖረን የሚገባውን ግንኙነት እያደረግን ነው ወይ የሚለው ግን አጠያያቂ ነው። አንድ ሰው ከአንድ አካል ደብዳቤ ከመጣለት ከማንም ይሁን ከማን ከደረሰው ጊዜ ጀምሮ ለማንበብ ይጓጓል። የሚያነበው ደግሞ ውስጡ ያለውን መልእክት ተረድቶ ለመጠቀም ነው። ወይ ስጦታ ይሆናል፣ ወይ ጥሪ ይሆናል፣ ወይ ማስጠንቀቂያ ይሆናል። የሆነ መልእክት አለው። ስለዚህ ያን መልእክት ውስጡን ማወቅ ይፈልጋል። በሞባይላችን እንኳን የሚመጡ text ኦችን ማንበብ ምን ያህል ጊዜ ነው እየወሰደብን ያለው? ከአላህ በኩል የመጣው ሪሳላ ግን ምን ያህል እየተነበበ ነው? ይሄ መልእክት እኛን የሚመለከት ነው። እያንዳንዷን የህይወታችንን ዘርፍ የሚመለከት ከዓለሙ ባለቤት የእኛን አካል ካስገኘው አላህ የመጣ ተንዚሉ ልኪታብ ሚን አላህ አልዓዚዝ አልሐኪም ነው የሚለው። ይሄ ኪታብ የወረደው ከአላህ ሀያል ጥበበኛ ከሆነው ነው ይላል። የመጣበት ዓላማ ደግሞ እኛን ወደ ትክክለኛው መስመር ለመምራት ነው። إن هذا القرآن يهدي للتي هي أقوم ይላል። ቀጥታ ወደ ሆነችዋ ነገር ይመራል በማንኛውም ነገር። ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። እነዛን አማኞች ደግሞ በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል። እንዲህ አይነት ብስራት ያዘለ ነው። እንዲህ አይነት መመሪያ የያዘ ነው። هو الفصل ليس بالهزل አለ። ነገሮችን ሁሉ ልይት ያደረገ ምር ነው፣ ቀልድ አይደለም። من تركه من جبار قصمه الله። እሱን ወደ ጎን የጣለ እምቢተኛ አላህ ይሰብረዋል፣ የትም አይደርስም። ومن ابتغى الهدى في غيره أضله الله። ከሱ ውጭ ካለ ቦታ መመሪያ የሚፈልግ አላህ ያጠመዋል፣ መስመር ስቷል። Already. من قال به صدق፣ በሱ የተናገረው እውነተኛ ነው። ومن حكم به عدل፣ በሱ የፈረደ ፍትሃዊ ነው። ومن عمل به أجر፣ በሱ የሰራ ምንዳ ያገኛል። ሁሉ ነገር ነው ማለት ነው። ይህን የመሰለ ሪሳላ ሲመጣልን ለመረዳት ምን ያህል ጥረት እያደረግን ነው ያለነው? ማንበቡንስ የቱን ያህል እያነበብነው ነው? አላህ Subhanahu Wa Ta'ala የመጀመሪያ ያወረደው ቁርአን አንብብ የሚል ነው። አንብብ ምን ያህል ትኩረት ሊሰጠው እንደሚገባ ያሳያል። ሰዎች ያነቡ ነበር። አንብብ የሚለው የቁርአን አያ ሳይወርድ በፊት ያነቡ ነበር። ብዙ ስልጣኔ ያላቸው ህዝቦች ነበሩ። ሩሞች፣ ፋርሶች፣ ሀበሾች፣ ሌሎችም መጣጥፎች ነበሯቸው የሚያነቧቸው ነገሮች ማለት ነው። ግን ከአላህ ጋር የተያያዘ አይደለም፣ ምድራዊ ነው። ምናልባት የነሱን አማልክት የሚዘክር ወይም ደግሞ ንጉሶችን የሚያከብር ወይም ደግሞ ታሪካቸውን፣ ፖለቲካ ያ ነው የሚያነቡት የነበረው። ዛሬም ሰው እያነበበ እንዳለው ማለት ነው። ከአላህ ጋር የተያያዘ ስላልሆነ اقرأ باسم ربك አለ፣ በጌታ ስም አንብብ። በጌታ ስም የሚነበብ ወደ ጌታ የሚመራ ከጌታ ጋር የሚያስተዋውቅ ኪታብ መጣ ማለት ነው። እውቀት ደግሞ በውስጡ ያመቀ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። ይህን ቁርአን ለመቀበልም ሆነ ለማስተማር ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን አዘጋጅተው ጠብቀው ያደረጉት ነገር አይደለም። እሳቸውም እንደማንኛውም ሰው ለምን አላህ እንደፈጠራቸው ያወቁት አላህ ሲያሳውቃቸው وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ይላቸዋል። ከኛ ትእዛዝ የሆነ ሩህ የኢማን ሩህ በሰው ውስጥ የሚያስገባ አወረድን ባንተ ላይ፣ ኪታብ ምን እንደሆነ ኢማን ምን እንደሆነ አታውቅም ነበር አላቸው። وما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون።
ከሱ በፊት ኪታብ አታነብም ነበር፣ በእጅህም አትጽፍም ነበር። ያ ቢሆን ኖሮ ከንቱ ህዝቦች ይጠራጠሩ ነበር፣ ድሮም ሲጣጥፍ ነበር ይታወቃል ይሉ ነበር። ላኪን አላህ Subhanahu Wa Ta'ala ከ40 ዓመት በኋላ ዓለምን እስከ ዘላለም የሚያነጋግር መጽሐፍ በእሳቸው ላይ አወረደ። ኢቅራ ስለተባሉ ማንበብ ጀመሩ። ግን አላህ Subhanahu Wa Ta'ala ይሄ በቂ አይደለም ብሎ ሌሊት ቁመህ ስትቀራ አደር አላቸው። ያ አዩሃ المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه፣ ግማሹን ወይ ትንሽ ቀንስ ወይ ጨምር። ምንድነው የሚደረገው? ሌሊት ቁም ካለ በኋላ ወረቲል القرآن ترتيلا፣ ቁርአንን ረጋ ብለህ አንብበው። ቁርአን አነባበብ ዘይቤ አለው ከጅብሪል ከአላህ፣ ከዚያም ደግሞ ወደ ነብዩ ሰለላሁ ዐለይሂ ወሰለም ከተላለፈ በኋላ ከሳቸው የመጣ በዛ መልኩ ይነበብ ነው የሚለው። ንባቡ ራሱ አይቀየርም። ማንም ሰው ማንኛውንም መጽሐፍ ፊደል ካወቀ አገጣጥሞ ያነባል። ቁርአን ግን እንደዛ አይደለም። የራሱ የሆነ ያነባበብ ዘዴ አለው፣ የሚጥም የሚያረካ ሳይቀየር ለ1400 ዓመት የንባብ ዘዴው እንኳን ሳይቀየር የሚቀጥል መጽሐፍ አለ ኢላ القرآن الكريم። አንድ ሐርፍ ስታነብ 10 ሐሰና ታገኛለህ። አሊፍ ላም ሚም ስትል 30 ሐሰና። አንብበው ይሄን ያክል ገቢ የሚገኝበት ትርፍ የሚገኝበት መጽሐፍ አለ የለም። ይሄ ኪታብ ነው ይሄ መለዮ ያለው ማለት ነው። እና አላህ Subhanahu Wa Ta'ala ወደኛ የላከው ሪሳላ ነው። ይሄንን ሪሳላችንን በየጊዜው ልናነበው ይገባል። አማካሪያችን ልናደርገው ይገባል። ብዙ ችግሮች አሉ መፍትሄ ያጣንላቸው ወላሂ ቁርአን ውስጥ እናገኛቸዋለን። የቤተሰብ ችግር፣ የኑሮ ችግር፣ የሪዝቅ ችግር፣ የአኽላቅ ችግር፣ የዓቅል ችግር፣ የአስተሳሰብ ችግር፣ መዓት ችግር አለ። ዓለም በችግር የተዋጠች ነው። ግን መፍትሄ ከማይገኝበት ቦታ መፍትሄ ስለሚፈልጉ በችግር ላይ ችግር እየጨመሩ ይሄዳሉ። هذا الكتاب هو مفتاح القلوب፣ የቀልብ መክፈቻ ይሄ ነው። የመንፈስ መረጋጊያ ይሄ ነው። አላ ቢዚክሪላህ ተጥመኢኑ القلوብ ነው። ግን ቁርአኑ ዝም ብሎ ማንበብ አስፈላጊ ነው፣ አህምያ ያለው ሲነበብ ብቻ ሳይሆን ልብን ከፍተን ስናነበው ነው የበለጠ የሚጠቅመን። ተደቡር ይላል ቁርአን። አፈላ የተደበሩነ القرآن ይላል። ለምን ቁርአንን አያስተነትኑትም? ቁርአን ዝም ብሎ ቅዳሴ አይደለም፣ ዚክር ተስቢህ ብቻ አይደለም። ቁርአን ህግም ጭምር ነው። ስታነበው ትእዛዝ አለ፣ ክልከላ አለ፣ አዋጅ አለ፣ ማስጠንቀቂያ አለ፣ ምክር አለ። መዓት ነገር በውስጡ የያዘ ኪታብ ነው። እያንዳንዷ አያ ላይ ካንተ ጋር የሚገናኙ ነገሮች አሉ። ሰው ዝም ብሎ የሆነ ተረት መጽሐፍ ያነባል። እስኪ አእምሮዬን ላዝናና ብሎ የሚያዝናና ቂሳ እዚህ አለ። نحن نقص عليك أحسن القصص አለ። ትምህርት የምትቀስምበት እዚህ አለ። ዒብራ አለ። የትዳሩ፣ የምኑ፣ የልጅ አስተዳደጉ፣ የስራው መዓት ችግሮች እዚህ ውስጥ መፍትሄያቸው ቁጭ ብሏል። ሰው ምንድነው የአባይ ልጅ ውሃ ጠማው ይላሉ። አባይ ዘንድ ተቀምጦ ውሃ ጠማኝ ብሎ የሚቃጠሰው هذا الكتاب هو الحل لمشاكلنا كلها። ስለዚህ ከቁርአን ጋር ትስስር እናድርግ። እስቲ እያንዳንዳችን ራሳችንን እንጠይቅ። ምን ያህል ጊዜ በሳምንት ቁርአን እንቀራለን? ምን ያህል ጁዝ እንቀራለን? ምን ያህል ሰፍሐ ገጽ እንቀራለን? ከዛ ስንቀራ ደግሞ እንዴት አይነት አቀራር ነው የምንቀራው? ማዕናውን ለማጥራት ዛሬ ቀላል ነው አልሐምዱሊላህ። ለመረዳትም ብዙ ከባድ አይደለም። እንደ አቅምህ ትረዳዋለህ። እንደ ቁርአን አቅም ባይሆንም ማለት ነው። እንደ ቁርአኑ የያዘውን ያህል መረዳት የሚችል የለም። ሁሉም በየአቅሙ ነው የሚያነሳው። እንደ አቅምህ ግን በየቋንቋው ተተርጉሟል። የምንችለው ቋንቋ ሁሉ ተፍሲሮቹ አሉ፣ ማብራሪያዎቹ ማዳመጥ እንችላለን። ከቁርአን ጋር ትስስራችንን ጠንከር ብናደርግ፣ ልጆቻችንን ቁርአን ብናስተምር፣ ቤታችን ውስጥ ሐለቀተ ቁርአን እንዲኖር ብናደርግ ኢንሻአላህ ደስ የሚል ሐያት ልንኖር እንችላለን። አንተ ወስደህ ልጅህን እናተገሰጥ ማለት አያስፈልገውም። ባለቤትህን ነይ ልምከርሽ ማለት አያስፈልግም። ቁርአንን እንድትቀራና እንድታውቅ ካደረካት እዛ ውስጥ ታገኛለች። እሷ ለአንተ ማድረግ ያለባትን አንተ ለእሷ ማድረግ ያለብህን ኩሉ ሸይ መሕሉል፣ ሁሉ ነገር ተፈቶ ተቀምጧል። መጠቀም ብቻ ነው የቀረንና የዛሬው ግብዣ ወደ ቁርአን ነው። ሁልጊዜም ነው የቁርአን ግብዣ በሳምንት በአንድ ቀን በኹጥባ በገጠመኝ የሚደረግ ሳይሆን هذا كتاب الله عز وجل ومائدته የአላህ መስተንግዶ ነው፣ የአላህ ግብዣ ነው፣ ተከፍቷል ፊት ለፊታችን። እስቲ ከቁርአን ጋር ትስስራችንን እናጠናክር። ቁርአን በእኛ ላይ ሐቅ አለው። ልንቀራው፣ ልናቀራው፣ ልንማረው፣ ልንሰራበት፣ ልንመከርበት፣ ልንገሰጽበት፣ ልናከብረው፣ ወደሱ ልንጣራ፣ በሱ ልንታዘዝ፣ በሱ ምክር ልንመከር፣ በሱ ግሳጼ ልንታረም አላህ Subhanahu Wa Ta'ala ወደኛ ያወረደው መጽሐፍ ስለሆነ እንደርበት ለማለት ያህል ነው። አላህ ይወፍቀን። አላህ ነገ የቁርአን ሰዎች ሆነው اقرأ وارق ورتل كما كنت ترتل في الدنيا فإن آخر منزلتك عند آخر آية تقرأها። አንብብ፣ ደረጃህም ይደግ። ቀስ ብለህ አንብበው። ዱንያ ላይ ተቀራው እንደነበረው ያንተ ደረጃ የሚያልቀው የመጨረሻ እውቀትህ ያለ የቁርአን እውቀትህ ያለቀ ጊዜ ነው ይላል። ትንሽም የያዘ ትንሽ ደረጃ ያገኛል፣ ብዙ የያዘም ብዙ ማለት ነው። አላህ ይወፍቀን። آخر دعوانا الحمد لله رب العالمين። السلام عليكم ورحمة الله وبركاته።